በደቡብ ኢትዮጵያ ክልል የዳሰነች ወረዳ አስተዳደር በወረዳው ድንበር አቋርጠው የገቡ የኬንያ የቱርካና ሚሊሻዎች የካቲት 12 ቀን በፈጸሙት ጥቃት የ13 ሰላማዊ ሰዎች ሕይወት መጥፋቱን ዛሬ ባሰራጨው መረጃ አስታውቋል። በጥቃቱ ከባድ የመቁሰል አደጋ የደረሰባቸው ሶስት ሰዎች ደግሞ በጂንካና አሞራቴ ሆስፒታሎች የሕክምና እርዳታ የተደረገላቸው መሆኑን የወረዳው አስተዳደር ገልጧል። ጥቃቱን የፈጸሙት የተደራጁ የኬንያ መንግስት ታጣቂ ሚሊሻ አባላት ናቸው በማለትም የከሰሰው የወረዳው አስተዳደር ጥቃቱ ፈጻሚ የስድስት የአሳ ማስገሪያ ጀልባዎችንና ነጋዴዎች 150 ሺህ ብር ዘርፈዋል ብሏል። የኬንያ የዜና ምንጮች በበኩላቸው የዳሰነች የጎሳ ታጣቂዎች ቅዳሜ ዕለት በኬንያዋ ቱርካና አውራጃ በፈጸሙት ጥቃት የኬንያውያን አሳ አስጋሪዎች የደረሱበት እንዳልታወቀና ምናልባትም ሳይገደሉ እንዳልቀሩ ባለስልጣናት ዋቢ ማድረግ ዘግቧል። የዳሰነች ታጣቂዎች ጥቃት ለቱርካና ታጣቂዎች ጥቃት የተሰጠ አጸፋ ነው ተብሏል። ሁለቱን ጥቃቶች ተከትሎ የኢትዮጵያና ኬንያ ባለስልጣናት ትናንት እሁድ ተገናኝተው ውጥረቱን ማብረድ በሚቻልበት ሁኔታ ዙሪያ ተወያይተዋል ተብሏል። የኢትዮጵያና ሶማሊያ ወታደራዊ ሹሞች የኢትዮጵያ ወታደሮች በሶማሌው የአፍሪካ ሕብረት ተተኪ ተልዕኮ የሚሰማሩበት የስምምነት ሰነድ ለማዘጋጀት ሰሞኑን ሞቃዲሾ ውስጥ ባካሄዱት ስብሰባ ተስማምተዋል። ሁለቱ ወገኖች ኢትዮጵያ ከሶማሌ ጋር ለምታደርገው ማናቸውም ግንኙነት የግንኙነት መስመሯን በሞቃዲሾ የፌዴራል መንግስት በኩል እንድታደርግ ከስምምነት ላይ እንደደረሱ አንዳቸው የሌላኛቸውን ሉዓላዊነትና የግዛት አንድነት ለማክበር መስማማታቸው ተገልጧል። የኢትዮጵያ ወታደሮች የሚሰማሩት በማዕከላዊና ደቡባዊ ሶማሌ እንዲሁም ከስምምነት የደረሰ ሲሆን በሶማሌ ምን ያህል የኢትዮጵያ ወታደሮች ሊሰማሩ እንደሚችሉ ግን እስካሁን በይፋ አልተገለጠም። ሁለቱ ወገኖች እዚህ ስምምነት ላይ የደረሱት የኢትዮጵያ ጦር ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የደህንነት ሹሙ ሬድዋን ሁሴን የመሩት ልዑክ ወደ መቃዲሾ አቅንቶ ከሶማሊያው አቻዎቹ ጋር ከመከረ በኋላ ነው ተብሏል። ኦፌኮና ኦነግ ከአማጺው የኦሮሞ ነጻነት ሰራዊትና ሌሎች ባለድርሻ አካላት ጋር ሁሉን አቀፍ የኦሮሞ ክልላዊ የሽግግር አንድነት መንግስት ለማቋቋም ኃላፊነት እንደወሰዱ ኦፌኮ ባወጣው መግለጫ አስታውቋል። ፓርቲው ይህንን ያሉት በክልሉ ያለውን የፖለቲካ፣ የጸጥታና የሰብአዊ ቀውስ በመፍታት ዙሪያ ከአገር ሽማግሌዎችና ማህበራት ጋር ለ4 ቀናት አዲስ አበባ ውስጥ ከተወያዩ በኋላ ነው። ፓርቲዎቹ የኦሮሞ ነጻነት ሰራዊት በሽግግር አስተዳደሩ ስር የክልሉን የጸጥታ ሕግና ስርዓትና ድንበር እንደሚጠብቅም ገልጸዋል። ፓርቲዎቹ ወደፊት የሚመሰረተው የሽግግር መንግስት አዲስ አበባ የክልሉ መዲና እንድትሆን፣ የከተማዋ ተጠሪነትም ለክልሉ መንግስት እንዲሆን፣ የኦሮሞ ብሔር በቁልፍ የፌዴራል ተቋማት ተመጣጣኝ ውክልና እንዲኖረው፣ ፍትሐዊ የሀብት ክፍፍል ተጠቃሚ እንዲሆን ለማስቻል ተስማምተዋል ተብሏል። የአማራ ክልል ዳኞች ማህበር የክልሉ ጸጥታ ኃይሎች አስረዋቸው የነበሩት ሁሉንም ዳኞች እንደለቀቁ መናገሩን የኢትዮጵያ ኢንሳይደር ዘግቧል። ባለፉት ጥቂት ወራት ታስረው ከነበሩት ዳኞች መካከል እስካለፈው ሳምንት አርብ ድረስ ከእስር የተለቀቁ ዳኞች ብዛት 36 መድረሱን ማህበሩ መግለጡን ዘገባው ጠቅሷል። የክልሉ ምክር ቤት በቅርቡ ባካሄደው ጉባኤ ዳኞች በወንጀል ድርጊት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስ መብታቸው እንዲከበር የሚያዝ አዋጅ ማጽደቁ ይታወሳል። የክልሉ የዳኞች ማህበር የምክር ቤት ውሳኔ ተከትሎ ከሳምንት በፊት ባወጣው ለመገናኛ ብዙኃን በሰጠው ቃል አምስት ዳኞች ገና ከእስር እንዳልተለቀቁ ገልጦ ነበር። የክልሉ ጸጥታ አካላት በተለያዩ እርከኖች ላይ የሚገኙ ዳኞችን የሚያስሩት ዳኞች በሚይዟቸው መዝገቦች ላይ ከሚሰጧቸው ውሳኔዎች ጋር በተያያዘ እንደሆነ ማህበሩ በተደጋጋሚ ሲገልጥ ቆይቷል። የኬንያ የጸጥታ ኃይሎች በሰሜኑ የአገሪቱ ክፍሎች የኢትዮጵያውያን የኦሮሞ ነጻነት ሰራዊት የአደንዛዥ እጽ ማዘዋወሪያና ህገወጥ የጦር መሳሪያ ማስገቢያ መስመሮች እየበጣጠሱ መሆኑን የኬንያ የዜና ምንጮች ዘግበዋል። የቡድኑ ታጣቂዎች በመርሳቢት፣ ኢሲዮሎ፣ ጣና ሪቨር እና ላሙ በተባሉ አውራጃዎች ጊዜያዊ ጣቢያዎች አቋቁመው እንደነበር ዘገባዎች ጠቅሰዋል። የኬንያ ፖሊስ በሰሞኑ በቡድኑ ላይ በወሰደው የማጽዳት ዘመቻ 3.5 ሚሊዮን ብር 200 ሺህ ሐሰተኛ አሜሪካ ዶላር፣ 20 ኩንታል አደንዛዥ እጽ፣ ኮኬን እና ሄሮይን እንደሆኑ የተገመቱና ቡድኑ ከአካባቢው ከመሸሹ በፊት ያቃጠላቸው ንጥረ ነገሮችም፣ የጦር መሳሪያዎች፣ ሐሰተኛ የኬንያ መታወቂያዎችና ተሽከርካሪዎች መያዙ ዘገባዎች ጠቅሰዋል። ቡድኑ የመረጃ ማሰራጫ ጣቢያ፣ እስር ቤትና የሕክምና ማዕከል ከነበሩ ተብሏል። ቡድኑ በሰሜናዊ ኬንያ እንቅስቃሴ ከጀመረ ወዲህ ከኢትዮጵያ ወደ ኬንያ የሚገባ አደንዛዥ እጽና ናይሮቢ ውስጥ በኪሎ ግራም በ37 ሺህ ብር ገደማ እንደሚሸጥ ዘገባዎች ያመለክታሉ። የሶማሌላንድ መንግስት ህጋዊ ሰነድ የላቸውም ያላቸውን ኢትዮጵያውያን ስደተኞችን ከግዛቲቱ ማስወጣቱ መጀመሩን የሶማሌ ዜና ምንጮች ዘግበዋል። የግዛቲቱ የጸጥታ ኃይሎች ትናንት በሀርጌሳ ከተማ የተዘዋወሩ ኢትዮጵያውያን ዜጎችን በቁጥጥር ስር ሲያውሉ እንደነበር ዘገባዎች ጠቅሷል። ሆኖም ይህ ዘገባ እስከተጠናከረበት ሰዓት ድረስ የሶማሌላንድ ባለስልጣናት ኢትዮጵያውያን ዜጎችን ማስወጣት ለመጀመራቸው በይፋ ያሉት ነገር የለም ተብሏል። የፑንትላንድ ራስ ገዝ ባለስልጣናትን በብዙ መቶዎች የሚቆጠሩ ኢትዮጵያውያን ዜጎችን ህጋዊ ሰነድ የላቸውም በማለትም ባለፉት ሳምንታት ማስወጣታቸው ይታወሳል። ኢትዮጵያ የናይል Basin Initiative የሚኒስትሮች ስብሰባ ሰሞኑን አዲስ አበባ ውስጥ በተካሄደበት ወቅት ተሰብሳቢዎች በቅዳሜ ዕለቱ የናይል ቀን ክብረ በዓል ላይ ታላቁ የህዳሴ ግድብ እንዲጎበኙ ያቀረባቸውን ሀሳብ እንደተቃወመች የአገሪቱ የጤና የዜና ምንጮች ዘግበዋል። የግብፅ የውሃና መስኖ ሚኒስትር ሃኒ ስዊላም በግድቡ ጉብኝት እንዲደረግ መጠየቋ በግድቡ ዙሪያ የተፈጠረውን ውዝግብ ይበልጥ ያካረዋል ማለታቸውን ዘገባው ጠቅሷል። ሚኒስትሩ የግድቡ ጉብኝት ሀሳብ የግድቡን ውዝግብ ወደ ሌሎች የተፋሰሱ ሀገሮች ያስፋፋዋል፣ የተፋሰሱ ሀገራት ቀጠናዊ ትስስርን አንድነትም ይጎዳዋል ማለትም ተቃውሞታል ተብሏል። በስብሰባው ላይ የኢትዮጵያ፣ ደቡብ ሱዳን፣ ኬንያ፣ ኡጋንዳ፣ ዲሞክራቲክ ኮንጎ፣ ሩዋንዳ፣ ቡሩንዲ እና ታንዛኒያ ተወካዮች ተገኝተዋል ነበር ተብሏል። ይህ ሪያሊቲ ሚዲያ ነው።